ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ጤናችሁ እንዴት ናችሁ? በውስጥም በሀገር ውጭም ያላችሁ ቤተሰቦች ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ አክስትሽ ጠፋች ለምትሉኝ ውድ ቤተሰቦቼ ዛሬ ከአክስቴ ጋር መጥቻለሁ። ያው ሰሞኑን ስታዩት የነበረው ቪዲዮ እሷ አታውቅም፣ ሌላ ቦታ እየሄድኩኝ እያልኩ ነበረ ሂጄ ሁሉም ነገር ስፈጽም የነበረው ማለት ነው። ዛሬ እንግዲህ ያው አይታ እየተቆጣች ነበረ። እና እንዴት ነሽ አክስቴ?
እንዴት ነሽ? ደህና ነሽ ወይ? እኔ እንደው መቼም አርጅታለች አታውቅም እያልሽ እንደው ድብቅ እኔ እኮ አያለሁ። አንዳንዴ ስልኬን እንደዚህ ስጎረጉር አያለሁ። እኔ እንግዲህ አታውቅም እያልሽ ብዙ ነገር ታደርጊያለሽ። ይሁን እንግዲህ ትቼዋለሁ። እኔ እንግዲህ ምን አደርጋለሁ? እንግዲህ ከአቅሜ በላይ ሆነሻል። አየሁኝ። እኔ ባለፈውም ያረግሽውን ነገር አይቻለሁ።
አይ እኔ አንቺም እንዳትጨነቂ ከእንደገና ደግሞ በጣም ድንጉጥ ነሽ። እኔ ከአንቺም ካዩም ደብቄ ነው ያን ነገር ያደረኩት እና ያው እግዚአብሔር ስጦ ካሜራማንም ተባብሮ ከእንደገና ደግሞ ከዛው የህግ አካል ይዤ ነበር የሄድኩትና ቤቱን እና ያው ማለት በወቅቱ በጣም ተረብሻለሁኝ። ያው ግማሹ ንብረትሽ የለም አለኝ፣ ተሽጧል አለኝ፣ ያላለኝ ነገር የለም። ብቻ እግዚአብሔር ይመስገን ያው ሁሉም ነገር ያለው ንብረት ተመዝግቦ ምናምን ያው ይዞት ሄደዋል። እና ብቻ እኔ እንዳትጨነቂ ብዬ እኔ እዛንም ደብቄሽ እንትን ያልኩት አንድ ቤተክርስቲያን ነኝ እንዲህ ነኝ እያልኩሽ ስደብቄሽ የነበረው ምክንያቱም እናንተንም ያው ዝቅ አድርጊያችሁ ድጋሜ ደግሞ በዚህም እንድትሰቃይ ስላልፈለግኩኝ ነው።
እኔ ምንም እኛ አንቺን መቆጣጠርም ትንሽ ከበድ የሚል ነው። የት ወጣሽ የት ገባሽም ብዬ ጫና እንዳላደርግብሽ ነው። እኔ እንደውም ችላ እያልኩሽ ያለሁት። አንድ ልጅ 15 ዓመት ከሞላት በኋላ ማጨናነቅ በጣም ይከብዳል። እና አንቺ ራስሽን ታውቂያለሽ። ያው የኑሮ ይዘሽ ኑሮሽን የምትመሪ ሰው ነበርሽ። እግዚአብሔር ያው እንግዲህ ስላልፈቀደው ነው። እሱም ደግሞ አሁን ያ ነገር ተቋረጠ ተብሎ የቆመ ነገር አይደለም። እግዚአብሔር ባለው ሰዓት ሁሉም ነገር ይሆናል። ነገ ደግሞ ሌላ ቀን ነው። እግዚአብሔር የፈቀደውን ነገር ያደርጋል ወደፊት። ያው ዋናው ጤና ነው ለሰው ልጅ እና እኛ አሁን ታይ እረፊ የምንልሽ እንዳትጎጂ ነው። አርፈሽ ተቀመጪ፣ ሁሉም ነገር በጊዜ ይሆናል የምንልሽ ራስሽን ከጎዳሽ በኋላ ነገ ከወደቅሽ በኋላ መነሳት በጣም ከባድ ነው። አንደኛ ሞራልሽ ሊላሽቅ ይችላል። ያ ነገሮች እንዳይሆኑ ነው። ግን ደግሞ እዚህ ጋር እጅሽን ሰተሽ ራስሽን ጎድተሽ ኑሪ አይደለም። ይሁን በራስሽን በማድረግሽ ይሄ የሚያኮራ ነገር ነው። ግን ደግሞ እላፊ ራስሽን ጎድተሽ ሰው እንደሌለው ብቸኛ ሆነሽ ራስሽን እንድትጎጂ ሳይሆን በቃ ባለው በአግባቡ ከዘመድ ጋር ከሰው ጋር ያለው ነገር ቢሆን ደስ ይላል በሚል ነው። ይሁን እኔ ደግሞ እኔን አታታልኝም። ለማንኛውም እያየሁት ነው። እኔ ሁሉንም ነገር አያለሁ። እኔ አሁን ሞኝ እየመሰልኩሽ ነው አይደል? ወይስ አርጅታለች ብለሽ ነው አይደል?
አይደለም አይደለም አይደለም።
አይቼዋለሁ።
አይ ያው እንዳትከፊ ብዬ ነው። ባለፈውም እንደዛ አንቺ ጋር መጥቶ እንደዛ ለድብድብ ለሁሉም ነገር እንትን ብላችሁ እኔ ከበደን።
እሱ ምን አባቱ ያመጣል እሱ።
በጣም ከባድ ነው። እኔ እንጃ ብቻ እኔ እንጃ በጣም ሁሉም ምን እንደምል አላውቅም። ብቻ የሆነ እግዚአብሔር ይመስገን።
አይዞሽ እንግዲህ።
እግዚአብሔርም ደግሞ በሌላ ነገር እየካሰኝ ነው። ብቻ ተመስገን ለሁሉም ነገር።
አዎ ፈጣሪ እኮ አያልቅበትም። እንደኛ አይደለም። እኛ እንቸኩላለን፣ ትዕግስት የለንም። እግዚአብሔር ግን ቀስ ብሎ ዋጋ ይከፍላል። እና ዋናው አንቺ ደግሞ ጤናሽ መኖሩ ትልቅ ነገር ነው። ፈተና እኮ ያለ ነው፣ ይፈተናል የሰው ልጅ። ስለዚህ ይሄ ደግሞ እግዚአብሔር ያዘጋጀልሽ እቺ ፈተና ነች። ስለዚህ እቺ መወጣት ካልቻልሽ ደግሞ ነገም ከዚህ የባሰ ሊመጣል፣ ነገም ሌላ ቀን ሊሆን ይችላል። ስለዚህ ይሄ መቻል አለብሽ አንቺ። እኔ አሁን አንዳንዴ ትዕግስት ማጣትሽን በጣም ያስደነግጠኛል። ትዕግስት ጥሩ ነው። ትዕግስት ይኖርሽ አንቺ እና ቀስ ብሎ በሂደት ነገሮች ሁሉ እንትን ይላሉ። አትቸኩይ እና ጤና ይኑርሽ። ዋናው ጤናሽ ነው።
አይ ምን እንደሆነ ታውቂያለሽ? ያው እዛ በብዙ ነገር ብዙ ነገርም ስለምናይ የዛ ሀገር ህይወትና የዚህን ስታመጣጥኙ ከእንደገና ደግሞ ስንት ዓመት ሙሉ ሰው ተቃጥሎ ንብረቱን እንደዚህ ሲያጣ በጣም ነው የሚከብደው። እውነት።
ከባድ ነው፣ ይከብዳል። አንድ ብርም ትከብዳለች በዚህ ሰዓት። ሰዓቱ ከባድ ጊዜ ነው። ግን አሁን ደግሞ የመቀማት ጊዜ ነው። አሁን በቃ ምን ታደርጊዋለሽ? እግዚአብሔር እንግዲህ ካልፈቀደው እሱንም ልቦና ይስጠው ነው የሚባለው። ከዚህ በኋላ እንግዲህ ምን ይባላል?
አይ ልቦና
እሱ ከባድ ነው፣ ከባድ መንፈስ ነው ያለበት።
መንፈስ ብቻ አይደለም እሱ ብቻ እግዚአብሔር ይመስገን ሁሉም ነገር መንገድ እየያዘልኝ ነው። ከዚህ በፊት ያው ያዩንም አልነገርኩሽም ለአንቺ፣ ያዩንም ልጅ ትምህርት ቤት ሄዶ ለማስመጣት ሙከራ አድርጎ ነበረ። አስተማሪዎቹም ደውሎ ነግሯት፣ እሷም ደግሞ በአንድ በኩል ክስ መስርታበታለች።
እሱ እኮ ሰይጣን ነው እያጫወተ ያለው እኮ። እሱ ጤነኛ እኮ አይደለም። የሆነ ችግርም አለበት። እንደው ዘመድ የለውም፣ እንደው ጸበል እንደው አይወስዱትም ዘመዶቹ። አይ አይምሮማ የሆነ የተነካ ነገር አለው።
አይ ዘመዶቹ
አይምሮ ትንሽ የተነካ ቁስል ነገር አለው። ስለዚህ እሱ ጤነኛ አይደለም።
ዘመዶቹም ቢሆን እኮ እኔ ባለሁበት ጊዜ ያው ከቤቴ አይወጡም። ወንድምም ተብዬ ከነ ሚስቱ ከነ ልጆቹ ነበር የሚኖሩት። እኔ ጎረቤት ደግሞ ይነግረኝ ነበር የዛን ጊዜ ማለት ነው። ዛሬ ላይ ደግሞ ገንዘቡ ተቋረጠ፣ ያለችዋንም አሟጣ ይጨርሳታል። ዛሬ ላይ እኔ ቤት አይመጡም።
እንዴ ድሮ ሲበላ ሲጠጣ እንጂ አሁን ምን አለሽ?
አዎ አዎ።
ምን ካጣሽ ማን ይወድሻል? የእናትም ልጅ አይወድም እኮ እንኳን ባዳ።
በእኔ ገንዘብ ነበረ እንትን የሚሉት የነበረው፣ እኔ ቤት ውስጥ ይፈነጩ የነበሩት። አሁንም በእርግጥ እኔ ከባድ ነው።
አይዞሽ አይዞሽ፣ እግዚአብሔር አላማ አለው።
እሱ በሽተኛ ነው ማለት በጣም ከባድ ነው የሚፈጥራቸው።
አይምሮማ ንክ ነው። ይሄ አይምሮ ጤነኛ ሰው እንደዚህ ወይ ደግሞ እዛ የሚቀልበው ሰይጣን አለ መሰለኝ። በልበል እንደዚህ አድርግ፣ እንደዚህ ክፋትን ስራ ስራ የሚለው የሆነ ነገር አለው እንጂ እሱማ ጤነኛ አይደለም። ጤነኛ ሰው በዚህ ልክ እንደዚህ አይነት ነገር አይፈጽምም።
እስቲ ገንዘብ ነው እሱ ያሰከረው።
ምንም ቢሆን ርኅራኄ እንኳን ያልፈጠረበት ይሄ ይለያል።
እኔ እናንተን እንኳን አምኜ በእናንተ ሳልክ በሱ እኮ ነው ገንዘቤን ስልክ የነበረው፣ እናንተን እንኳን እንትን ሳልል ማለት ነው። ዛሬ ላይ ነው በችግር ጊዜ ዘመድም ለካ አስፈላጊ እንደሆነ ያወቅኩት።
ምን እንግዲህ አንሶላ ተጋፈሽ ትዳር አንድ ሶስት ጉልቻ ከመሰረትሽ በኋላ እንግዲህ ባዳ አይባልም። እንግዲህ እኛም እኮ እንደው ኑሮዋ ነው ከዚህ በኋላ እንደው አድገው እንግዲህ ልጆች ወልደው እንደዚህ ይሆናሉ ብለን ስንጠብቅ ነው እንግዲህ ሁሉ ጉድ የመጣው። ስለዚህ ምን ይደረጋል እንግዲህ ዋናው እግዚአብሔር ሰላሙን ያምጣው። እሱንም እንግዲህ የሚመልሰው ወደ ቀልቡ የሚመልሰው ፈጣሪ ልቦና ይስጠው። እንግዲህ ምን ይባላል? ይሄ በሕጉም ቦታ ያልታረመ በምኑም ቦታ ያልታረመ ይሄ አይምሮ ጤነኛ አይደለም። የእያንዳንዱን ቤት እያንኳኳ ይሄ ሰይጣን የሚፈጥር ሰው እኔ በዚህ ልክ እንደዚህ አይነት አውሬ ሰው አይቻላል። እንዴ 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 እንደው እግዚአብሔር እህልዋሽን ከዚህ ሰውዬ ጋር ምን እንዳደረገው እንደው እሱ እኔ አላውቅም። እንደው እሱ እንደ እናት አባት አምላክ እንደው እሱ ከላይሽ ላይ እንደው የሆነ ነገር እንደው ጋብ የሚያደርገው ነገር ይስጠው።
መቼ አርፎተኛ ብለሽ ነው? ከአንዱ በቃ እኔ የምቀርባቸውን ሰው ሁሉ እየሄደ ነው በቃ።
እሱ እኮ ነው ሰላም ራሱን በራሱ ሰላሙን አጥቶ አንቺንም ሰላም ላደፍርስ እኮ ነው፣ በሰላም እንዳትኖር። ይሄ እኮ የሰይጣን ስራ እኮ ነው።
እንግዲህ
ሰይጣን እኮ ነው ይሄ እንደዚህ የሚያደርገው። ምን ታደርጊያለሽ?
ከመጣሁ ስንት ወደ ሰባተኛ ወር እየሄድኩ ነው። የ7 ወር ሙሉ በማረፊያ ሰዓት ከዚህ ከዛ እየተሰቃየው ነው። ያው እንደምታየው ነው። 7 ወር ሙሉ በእውነት።
ታደርጊያለሽ እንግዲህ እግዚአብሔር ልቦና ይስጠው። እኔ እንግዲህ ወጥቼም ቤተክርስቲያን እግዚአብሔር ለእሱ ልቦና ስጠው መረጋጋትም ስጠው ነው የምለው።
እኔ ኧረ
እንግዲህ እንደዚህ አይነትን ሴት ቀጥቅጠሽ አጋዩ። ይሄ ሁሉ ውርደት ደረሰበት። ይሄ ሁሉ እንግዲህ አንድ ውርደት በመጣበት እየባሰ ነው የሚመጣው፣ እየገነነ ነው የሚመጣው። እንግዲህ ምን ታደርገዋለሽ? እኔ ግራ ገባኝ እኮ ምን ይደረጋል ይሄ?
እኔ ያው እኔ በነገራችን ላይ ንብረቴንም ባለፈው እንደዛ የለሽም ሽጬዋለሁ፣ በልቼዋለሁ፣ ሊደበድበን ተነሳ እንዴ።
እሱ ምን አባቱ ይሸጣል?
በህግ አካል እኮ ቆሞ ራሱ የሚናገረው ቃላቶች ልነግርሽ አልችልም። ግን እግዚአብሔር ይመስገን ያልነገርኩሽ ነገር አለ። እሱ ቢጎዳኝ ማለት ነው ፈጣሪ ደግሞ በሆነ ነገር ክሶኛል። ብቻ አልነገርኩሽም ላንቺ።
ምን አገኘሽ? ምን ሆነ?
የገና ሎተሪ ቆርጬ ነበረና
እሺ፣ እንደው በዚህ ችግር ላይ ሆንሽ፣ እኔም እንደው አንድ እንደው እኔም ቀልብም እኮ የለም።
የገና ሎተሪ ቆርጬ ነበረና የገና ሎተሪ ደርሶኛል። በጣም ደስ ብሎኛል። በጣም ደስ ብሎኛል።
ኧረ ነይ ቀፊኝ ቀፊኝ እስኪ።
እኔ እናት።
ደረሰሽ ሎተሪ?
አዎ፣ 10 ሚሊዮን ብር ደርሶኛል። 10 ሚሊዮን ደረሰኝ።
10 ሚሊዮን እኮ ብዙ ነው።
አዎ እንዴ።
ወይኔ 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 ወይኔ!
እና ውድ ቤተሰብ አልነገርኳትም። ለእናንተም እንግዲህ አዲስ ነገር ነው። 10 ሚሊዮን ደርሶኛል።
ወይኔ ስማ እግዚአብሔር ይኸውልሽ፣ ይሄ ነው ተረጋጊ የምልሽ ይሄ ነው።
አዎ
እግዚአብሔር እንደ ዓላማ አለው ብዬሻለሁ እኮ እኔ።
እኔ ደብቄ ይዣታለሁ። ያው ደብቄ ይዣታለሁ። እንግዲህ ይኸውልሽ ላሳየን ቤተሰብ፣ 10 ሚሊዮን ብር ይኸው።
ኧረ ደብቂው፣ አሁንም ደብቂው ደብቂው።
ይሄው እንግዲህ ውድ ቤተሰብ
ወይኔ በስመ አብ!
እና ውድ ቤተሰብ
እንደው ወይንሽ እንደው ሁነኛ ሰውን ፈልግና ሁነኛ ሰው ፈልገን እንደው መኪና ኮንትራት ይዘን ሄደን ወደዛ እዛ ብሔራዊ ሎተሪ ነው አይደል የሚወጣው?
የቱ ጋር ልደብቅ? አዎ።
ከዛ ብራት
አቤት ላንቺ የምገዛልሽ መኪና።
ኧረ አንቺ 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 ብቻ ተለወጭ። ምን አባቱ አንተውም ደግሞ የእሱንም ቢሆን አንተው ክብራችን ነው የሚነካው።
ምንም ችግር የለውም፣ እሱ ያውቃል። አዎ
እሱን ብትተወው ፈሩኝ ይላል።
አዎ
ስለዚህ አንተውም፣ እሱንም አንተው። ለምን ጣሳ አትሆንም?
የኔ እናት ተደሰትሽልኝ፣ በጣም ደስ አለኝ።
በስመ አብ እግዚአብሔር አያልቅበትም እኮ ምን ታደርጊያለሽ?
በአንዱ ቢዝል በአንዱ ያነሳል ፈጣሪና ምንም አይሳነውም።
ያነሳል እግዚአብሔር አያልቅበትም።
እና በቃ አሁን አንቺ ምንድን ነው የምትፈልግ? ምን እንዳደርግልሽ ትፈልጊያለሽ?
ኧረ የእኔ ችግር የለውም። በስመ አብ የእኔ ችግር የለውም። አንቺ አሁን ገንዘብሽን በደንብ ይዘሽ ድብቅ አድርገሽ ከዚህ በኋላ አበድኩልሽ፣ ከነፍኩልሽ፣ ወደድኩሽ የሚለውን ሰው እዛው እዛው ጥገናሽ ገንዘብሽ ባልሽ ነው።
ለምን? እሺ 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 እሺ።
ከዚህ በኋላ አንድ ነገር አያስፈልግም። ሰው የሚባል ነገር።
እንግዲህ ውድ ቤተሰብ እንኳን ደስ አለሽ እያላችሁኝ እንግዲህ እኔ እንጃ ወዴት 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 እንደምሆን ራሱ ግራ ግብት ብሎኝ ያው በጠዋቱ አሪፍ አሪፍ ነገር ነገርኩሽ።
በስመ አብ በስመ አብ ደስ ይላል፣ ደስ ይላል። ወይኔ ይህች ወረቀት ነች አይደል ብር?
አዎ እቺ ናት እኮ።
በስመ አብ
ይሄን ሁሉ አረብ ሀገር የለፋሁበትን እዚሁ በሀገሬ ላይ ያገኘው። እንኳን ደስ አለሽ በለው
በስመ አብ ኧረ ፈጣሪ አያልቅበትም።
ታድዬ።
አይ የእኔ አባት
እንግዲህ እናንተም የማዳም ቅመሞች በሀገራችሁ ላይ ተገፍታችሁ እንዲህ አይነት እድል ይምጣላችሁ።
በስመ አብ ደስ ይላል፣ ደስ ይላል። በስመ አብ ደስ ይላል። በስመ አብ ሰው ሁሉ እንደዚህ ልፋቱን ቢያገኝ ደስ ይላል።
እና እንግዲህ ውድ ቤተሰብ
ደስ ይላል። ምን ነው ወይንሸት፣ ይሄ እውነት ነው አይደል? ብር ነው።
ያርቅ ብር ነው እንቆጥረዋለን። ሄደን በምን እንሂድ? በራይድ እንሂድ።
በራይድ ሄደን ኮንትራት እንዳው ራይዱንም አይተን ቀለሙን አይተን በስነ ስርዓት በዘመድ ፈልገን ካልሆነ ዝም ብለን ያገኘነው መኪና ላይ ጥልቅ ግድት የለም የለ።
በቃ እንደውም ማለት ነው በርሜሉ ጊዮርጊስ ነው የምወስድሽ። በርሜሉ ጊዮርጊስ እንትን ጎንደር ነው የምወስድሽ። በቃ ታባቱ እሱ ያሳካልን፣ እሱ የእውነት ያርገው
እሺ እሺ እሺ። እሱን እንኳን እምቢ አልልሽም። እሱንማ እሱን እሄዳለሁ።
አይደል? እወስድሻለሁ።
እሱን እምቢ አልልሽም።
አዎ እንግዲህ ፈጣሪ የእውነት ያርገው። በነገራችን ላይ አክስቴ እስቲ ይሳካልሽ ብለሽ አድርጊ። እኔ ግን prank እያደረግሽ ነው።
ይሄ ፍራንካቸው ነው እንዴ? አይ
አይ አይታወቅም። ግን በነገራችን ላይ ውድ ቤተሰብ በ25 ነው የሚወጣው። እውነት ሊሆን ይችላል።
አይ
እግዚአብሔር አድርገው ቢያረግ ራሱ ማለት ነው። አክስቴም እንደመኘ ታውቂያለሽ። ባለፈው አዩ የወሰደችኝ ቤተክርስቲያን አለች፣ ኪዳነ ምሕረት ቤተክርስቲያን፣ በጣም የምታሳዝን ቤተክርስቲያን። እውነት ኪዳነ ምሕረት አሳክተው ይሄ ከወጣ ማለት ነው ለእሷ ነው አጥሯን የምሰራላት። በዕለተ ቀኗ እሷ ታሳካው እና
እንግዲህ አዎ ፈጣሪ ያሰብሽውን ያሳካልሽ።
አሜን።
እንግዲህ ትንሽ እኔን ተይኝ እስኪ አንቺ።
አንድ ቀን ይሳካል። እውነት የኔ እናት ይቅርታሽ፣ እንባሽ መጣ እኮ
አይ ይሳካል። በቃ አይደለም በቃ ተይ ተይ በቃ እግዚአብሔር ያለው ነገር ነው የሚሆነው።
የኔ እናት።
ስለዚህ እውነትም ኪዳነ ምሕረት ያሰብሽውን ያሳካልሽ። አሁንም ነገም ሌላ ቀን ነው።
አሜን አሜን አሜን።
እኛ እናስባለን፣ ፈጣሪ ይፈጽማል።
አይ
ስለዚህ ወደፊትም ያው ነገ ገና ብዙ ነገር የሚጠብቅሽ ነገር ነው።
እኔ ትክክል። አይ
አሁንም ኪዳነ ምሕረት ለእሷ የሰነዘርሽውን ቃል አትጠፍብሽ።
አሜን
እሷ አሁንም ቢሆን እጅ ሰጥታ ሰጪ ታድርግሽ። ሌላ የምለው ነገር የለም።
አይ እኔ በሎተሪም ባይሆን እግዚአብሔር አምላክን ጥሩ ደረጃ አድርሶልኝ የእሷን ደጅ መሰራ ያርገኝ።
እውነት ነው።
እና ውድ ቤተሰብ አመሰግናለሁኝ። በጣም ነው የምወዳችሁ። እግዚአብሔር በያላችሁበት ይጠብቃችሁ። ሰላም ቆዩን። ቻው ቻው በያቸው።
እንግዲህ እግዚአብሔር ይመስገን ዛሬ እዚህ ደርሰናል። ያው በዓሉ የሰላም ከፊታችን ገና አለፈ። ከዛም በኋላ ጥምቀት ደስ የሚል በዓል ነበረ። ያው እግዚአብሔር በአልጋ ላይ ያላችሁ ጤናችሁን ይስጣችሁ። በአረብ ሀገር የተሰደዳችሁ፣ በየሀገሩ የተሰደዳችሁ እግዚአብሔር ለሀገራችሁ ያብቃችሁ። ከእሷ ሕይወት ሰላም ያጣችሁ፣ በቤታችሁ ሰላም የሌለ ከእሷ ሕይወት ፈጣሪ የሚያስተምራችሁን አበቃችሁ የሚላችሁን ሰላም ይስጣችሁ። ያው እግዚአብሔር ለእሷ የሰጠውን ለማንም እንዳይሰጥ ይህንን እንግዲህ እግዚአብሔር ጤናችንን ይስጠን።
ሰላም ቻው፣ ወዳችኋለሁ።
እናመሰግናለን።